በዘንድሮው የአረንጓዴ አሻራ መርሃ ግብር የኢኮኖሚ ጠቀሜታ ያላቸው ከ1.7 ሚሊዮን በላይ የፍራፍሬ ችግኞች እንደሚተከሉ የሰሜን ሸዋ ዞን አስተዳደር አስታወቀ። የሚተከሉ ችግኞችን የጽድቀት ምጣኔ ለማሳደግም በትኩረት እንደሚሰራ ተገልጿል። የሰሜን ሸዋ ዞን የአረንጓዴ አሻራ መርሃ ግብር የማስጀመሪያ መርሃ ግብር በአንጎለላና ጠራ ወረዳ ተከናውኗል። ስነ ጊዮርጊስ ከበደ ተጨማሪ አለው።
በሰሜን ሸዋ ዞን የ2016-2017 የአረንጓዴ አሻራ ዞናዊ የመክፈቻ መርሃ ግብር በአንጎለላና ጠራ ወረዳ ሩክሲና ጫንጮ ቀበሌ ጥላቻን ነቅለን ፍቅርን እንተክላለን በሚል መሪ መልእክት ተካሂዷል። የሰሜን ሸዋ ዞን ዋና አስተዳዳሪ መካሻ አለማየሁ ከዚህ ቀደም በዞኑ በአረንጓዴ አሻራ የተተከሉ ችግኞች የጽድቀት ምጣኔ 83% እንደነበረ አንስተው የጽድቀት ምጣኔውን ለማሳደግ በትኩረት ሊሰራ ይገባል ብለዋል።
ዛሬ እንደ ሰሜን ሸዋ የችግኝ ተከላ ማስጀመሪያ ቀን ነው። በሚቀጥሉት ጊዜ በወልም በአርሶ አደር በየግሉም በሰፊው የተዘጋጀውን ችግኝ የሚተከል ይሆናል። በዚህ አጋጣሚ የማስተላልፈው መልእክት በየዓመቱ ችግኝ መትከል ብቻ ሳይሆን ተንከባክቦ የመጽደቅ ምጣኔውን ከፍ የማድረግ፣ በባለፉት ዓመታት የተተከሉ ችግኞች በግብርና መዋቅራችን እንደተረጋገጠው ወደ 83% ነው የመጽደቅ ምጣኔው። ከዚህ በተሻለ መንገድ ውጤታማ ለማድረግ አጠቃላይ ባለሙያዎች በሚያስቀምጡት ምክረ ሀሳብ መሰረት ከተከላ ጀምሮ የሚያስፈልገውን እንክብካቤ የማካሄድ ስራ በቀጣይነት መስራት ያስፈልጋል።
ችግኝ መትከል የኢትዮጵያውያን የቀደመ እሴት ነው ያሉት የመርሃ ግብሩ ተሳታፊ አርሶ አደሮች የተከልናቸው ችግኞች እንዲጸድቁ እንንከባከባለንም ሲሉ ተናግረዋል።
በተፈጥሮ ኢትዮጵያውያን ልጆችና አታክልቶችን መንከባከብ ልማዳችን ነው። በስርዓትም ማሳደግ ለወደፊትም ሰላም ካለ ይህ ችግኝ ዛሬ ተተክሎ ነገ ደግሞ የሚጣል አይደለም። ለቀጣይ ትውልድ መልካም ነገር ይሆናል ተብሎ ስለሚታሰብ ነገ ጧትም ትውልዱም ደግሞ ይሄን አሻራ ይዞ ለሚመጣው ትውልድ እንግዲህ አትክልት መትከል ማለት ሰውን መትከል ማለት ነው።
Dhaabnee beeyna. Waggaa waggaadhaan hin dhaabnaa hin alammaan.
በየአመቱ እየተከልን ነው፣ ተክለንም እናውቃለን። አሁንም ወደፊትም እንቀጥላለን ትላለች።
Gabalgiitittis alammaane eenyu jala dikees jala nayine alammaa jirra shaggaadha dasmeedhee jira.
በደጅም እያለማን ነው፣ በዚህም እያለማን ነው። ብዙ አመት ልምድ አለን፣ እየሰራን ነው ትላለች።
ይህንን ችግኝ አሁን መትከል ብቻ ሳይሆን ከብት እንዳይገባ፣ በሰውም እንዳይጠቃ፣ በከብትም በእንስሳ እንዳይጠቃ ተንከባክበን ዙሪያውን ለማሳደግና ለማንከባከብ ለማጽደቅ ነው አላማችን እንግዲህ ከእግዚአብሔር ጋር።
በዘንድሮው የአረንጓዴ አሻራ መርሃ ግብር ኢኮኖሚያዊ ጠቀሜታ ባላቸው ፍራፍሬዎች ላይ በሰፊው ይሰራል። ለዚህም ከ1.7 ሚሊዮን በላይ የፍራፍሬ ችግኝ ተዘጋጅቷል ያሉት ደግሞ የዞኑ ግብርና መምሪያ ኃላፊ ታደሰ ማሙሻ ናቸው።
ወደ 247.6 ሚሊዮን አካባቢ የሚሆን ችግኝ በሁለገብ ጠቀሜታ ያላቸው የደንና የፍራፍሬ ችግኞች አቅደን እየሰራን ነው ያለነው። ከዚህ ውስጥ 1.74 የሚሆነው የፍራፍሬ ችግኝ ነው። ሌላው ቀሪው already የደን ችግኝ ነው ማለት ነው። በሚቀጥሉት ቀናቶች ክልል በሚያሳውቀን ቀን የአንድ ቀን ጀንበር ተከላ ይኖረናል። በዚህ ቀን ወደ 55.7 ሚሊዮን አካባቢ ችግኝ ይተከላል ብለን ነው የምናስበው።
በ2016-2017 የአረንጓዴ አሻራ መርሃ ግብር በዞኑ 23,000 ሄክታር መሬትን በችግኝ ለመሸፈን ስለመታቀዱ ከግብርና መምሪያው ያገኘነው መረጃ ያመለክታል።